ከ115 ሺህ በላይ የሱዳን ስደተኞችን ተቀብሎ እያስተናገደ መሆኑን የምዕራብ ጎንደር ዞን አስተዳደር አስታወቀ። ከሱዳን የእርስ በርስ ጦርነት ሸሽተው ወደ ዞኑ የሚገቡ ስደተኞች ቁጥር በየጊዜው እየጨመረ በመሆኑ ዞኑ በከፍተኛ ጫና ውስጥ ይገኛል። የዞኑ አስተዳደርም የክልልና የፌዴራል መንግስት እንዲሁም ዓለም አቀፍ ድርጅት አሁን እየተደረገ ካለው በላይ ድጋፍ ሊያደርጉ ይገባል ብለዋል። ዘመን ይርጋ ተጨማሪውን ይነግረናል።
በሱዳን የቀጠለው የእርስ በርስ ጦርነት በሀገሪቱ ይኖሩ የነበሩ ሱዳናውያንን ጨምሮም የበርካታ ሀገራት ዜጎች ወደ ኢትዮጵያ እንዲሰደዱ አድርጓል። የሱዳን፣ የኤርትራም፣ የቱርክና ሌሎች ሀገራት ስደተኞች ከሱዳን ተነስተው በመተማ በኩል ምዕራብ ጎንደር በመጠለያ ካምፕ ውስጥ ይገኛሉ። ጦርነቱን ሸሽተው ወደ ኢትዮጵያ የሚገቡ ስደተኞች ቁጥር በየጊዜው እየጨመረ መሆኑን የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ቢክስ ወርቄም ለአማራ ሚዲያ ኮርፖሬሽን ተናግረዋል።
ሱዳን ችግር ሲገጥማት ተፈናቃይ ዜጎችን በራችን ክፍት አድርገን ለማስተናገድ ጥረት አድርገናል። በዚህ ሂደት ከ115,000 በላይ ስደተኞች ተፈናቃዮች ነው በእኛ በገላባት ያስገባ ነው። ከዚህ ውስጥ እንግዲህ በ refugee camp በሶስት entry point ላይ refugee ላይ ሁለት refugee ካምፖች አሉና ኩመር ካምፕና ወላላ ካምፕ የምንላቸው በእነዚህ እስካሁን ድረስ ወደ ከ22,600 በላይ ተፈናቃዮች አሉ በ refugee የተቀመጡ ማለት ነው። ሁለተኛ returnees የምንላቸው ኢትዮጵያውያን ሱዳን ኑረው ግን ኢትዮጵያውያን የሆኑ በ refugee የማይካተቱ returnees ተብሎ የሚጠሩ ማለት ነው። እነዚህ ደግሞ ከ3,000 በላይ እስከ ቤተሰቦቻቸው አሉ መተማ ዮሐንስ ላይ።
በተለያየ ጊዜ ወደ ዞን የሚገቡ ስደተኞች ደህንነታቸው የተጠበቀ እንዲሆንና አስፈላጊ ነገሮች እንዲቀርቡላቸው የዞን አስተዳደሩ ኮሚቴ በማቋቋምና ከዓለም አቀፉ የእርዳታ ድርጅቶች ጋር በመሆን ድጋፍ እያደረገ መሆኑንም አቶ ቢክስ ተናግረዋል።
ይህን ስናደርግ በእኛ በኩል የተከተልነው አጠቃላይ እንቅስቃሴ ኮሚቴዎችን አዋቅረን ተቀላቅሎ የሚገባ border ኡ ጋር ተያይዞ ችግር የሚፈጥር ኃይል ሊኖር ይችላል። አንድ ሁለተኛ treat የሚያደርግ የሚገቡ ሰዎች ምንም አይነት ችግር እንዳይገጥማቸው ወደየአካባቢያቸው ስናሰማራም አካባቢያችን አምጥተን ስናሰፍርም በካምፕ ችግር እንዳይገጥማቸው የጸጥታ ይህን የሚመራ የጸጥታ ኮሚቴ እናዋቅር ብለን ያዋቀር ሲመጡ የተለያዩ ነገሮች ያስፈልጓቸው የተለያዩ consumption ኖች ስላሉ ይህንን የሚያሟላ ከሌሎች ድርጅቶች ጋር ሆኖ እኛ በባለቤትነት እየመራን ይህን የሚያስፈልጋቸውን ነገር ማሟላት ይኖርብናል ብለን በተቻለ መጠን ያቋቋምነው ኮሚቴ በመሆኑም እነዚህን እስካሁን ድረስ አስቀጥለናል።
የሱዳን የእርስ በርስ ጦርነት በማገርሸቱ ምክንያት የስደተኞች ቁጥር በየጊዜው እየጨመረ መሆኑን የተናገሩት ዋና አስተዳዳሪው ዞኑ በከፍተኛ ጫና ውስጥ መሆኑን ገልጸው የክልልና የፌዴራል መንግስት እንዲሁም ዓለም አቀፉ ድርጅቶች ከዚህ በላይ ድጋፍ ሊያደርጉ እንደሚገባም ነው ጥሪ ያቀረቡት።
ነገር ግን ድጋፍ ይጠይቃል። ሰፊ የሆነ ሎጂስቲክስ ይጠይቃል። የ security issue አለ። የጤና የሎጂስቲክስ አጠቃላይ የጤና የምግብ አቅርቦት issue አለ። ይሄ በተገቢው መንገድ እየተሟላላቸው ነው ብሎ መውሰድ አይቻልም። አሁን ባለው ነባራዊ ሁኔታ እየተሟላላቸው ነው ብሎ መውሰድ አይቻልም። እነዚህን ችግሮች ድጋፍ በባለፈው እንዳቀረብኩት ዓለም አቀፍ ድርጅቶች ድጋፍ ከፍተኛ አስተዋጽኦ አለው። የፌዴራል መንግስት እና የክልሉ መንግስት ተቀናጅቶ እነዚህን refugee ያሉ ሰዎች በተገቢ መንገድ መደገፍ ያስፈልጋል የሚል እምነት አለን በእኛ በኩል።
በሱዳን ሚያዝያ 2015 ዓ.ም አጋማሽ ላይ የተጀመረው የእርስ በርስ ውጊያም በብዙ ሺህ የሚቆጠሩ ሱዳናውያንንና በሀገሪቱ የነበሩ የሌሎች ሀገራት ዜጎችን አፈናቅሏል። በርካቶችንም ለህልፈት ዳርጓል።